ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ገብቻለሁ። የምትገቡ ሰዎች ካላችሁ እንግዲህ ከእናንተ ጋር ቆይታ አደርጋለሁ። እንዴት ነው ጠዋቱ? እዚህ ጠዋት ነው፣ እናንተ ጋር I think ብዙዎቻችሁ ጋር አሜሪካ፣ ካናዳ ያላችሁ ካልሆናችሁ በስተቀር ብዙ የሰዓት ልዩነት እንዳለ አውቃለሁ። ግን ይሄ ፌስቡክ ደስ የሚለው live በየትኛውም ሰዓት መልእክቶቼን ማግኘት የምትችሉበት access ኡ ስላለ በዚህ ደስ ይለኛል ማለት ነው። ስለዚህ ሀሳብ ትንሽ ልናገር ያሰብኩት ምንድን ነው፣ መጀመሪያ ሰላም፣ ሁላችሁንም ሰላም እላለሁ። ሁላችሁንም፣ በጣም ሁላችሁንም፣ በተለይ ሁል ጊዜ የማያችሁ ሰዎች አላችሁና ስለ እናንተ እግዚአብሔርን አመሰግናለሁ። ተባረኩልኝ ሁላችሁም የገባችሁትን ሁሉ። ትንሽ ከ phone ኤ ራቅ ያለ ቦታ ስለሆነ ያለሁት ስማችሁ ብዙ ላይነበብልኝ ይችላል። በተረፈ ዛሬም በአንድ ጉዳይ ላይ ቆይታ አደርጋለሁ። ምንድን ነው ዛሬ ከእናንተ ጋር የሚያነጋግረኝ ጉዳይ? ያው እንደ አገልጋይ ብዙ የምሰማቸው ነገሮች አሉ። በተለይ በጋብቻ ዛሬ ትንሽ በዚህ ጉዳይ ላይ እናገራለሁ። እንግዲህ ሌላ message ን የምትጠብቁ ሰዎች ካላችሁ ዛሬ እንግዲህ በዚህ ጉዳይ ላይ ነው የምናገረው፣ ጠቃሚ ስለሆነ ማለት ነው። በተረፈ ሰዎች ይህንን በጽሁፍ ከዚህ በፊት አቅርቤዋለሁ። በጽሁፍ አንዳንድ ጊዜ ሀሳባችሁን በብዙ መግለጥ አትችሉም። ምክንያቱም በፊደል ስለሆነ የምታሰፍሩት ብዙ ሰዓት ይፈጃል ሀሳባችሁን ለመግለጥ። ንግግር ግን ሀሳባችሁን ለመግለጥ በጣም ብዙ ነገርም ለመናገር ይሄ ነው አማራጩ፣ ጥሩ አማራጭ ብዬ አምናለሁና አንድ ጊዜ በጻፍኩት ጉዳይ ላይ ትንሽ ሰፋ ያለ ትንታኔ እሰጣለሁ። በጣም ይጠቅማችኋል ብዬ ስላሰብኩ ማለት ነው። በተለይ አሁን የምትሰሙኝ ሰዎች ለምሳሌ ያህል ጓደኛ ያልያዛችሁ ሰዎች እንዳላችሁ አውቃለሁ። የምትፈልጉ፣ ማግባት የምትፈልጉ ግን በተለያየ ምክንያት ይሄን ነገር ያላደረጋችሁ ሰዎች እንዳላችሁ አውቃለሁ። እንደገና ደግሞ በዚህ ሰዓት ጓደኛ ይዛችሁ ወደ እጮኝነት ያልመጣችሁ፣ ማለት ለመጋባት ማለት ነው። እጮኝነት ማለት ለመጋባት በመጋባት መካከል ያለ bridge ነው እና ወደዚህ ያልመጣችሁ፣ ከጓደኝነት አልፎ ወደ እጮኝነት ወደ engagement ያልመጣችሁ ሰዎች እንዳላችሁ አውቃለሁ። በዚህ ነገር challenge የምትሆኑ አንዳንዶቻችሁ ደግሞ ለጋብቻ በጣም የቀረባችሁ፣ ቀን ወስናችሁ ለመጋባት የቆረጣችሁ ሰዎች እንዳላችሁ አውቃለሁ። ስለዚህ ዛሬ የምናገረው ለምንድን ነው? ይሄንን ድልድይ እንዳንሻገር የሚያደርገን ለምንድን ነው? ሰዎች ለምንድን ነው ከእጮኝነት ወደ ጋብቻ ፈጥነው የማይገቡባቸው ምክንያቶች ምንድን ናቸው? ወደ ታሰበልን፣ ወደ ታቀደልን፣ እግዚአብሔር ወዳየልን ነገር ውስጥ እንዳንገባ የሚከለክሉን እንቅፋቶች ምንድን ናቸው? እጮኝነት ጋር ነገሮች እንዲፈርሱ እንዲፋረሱ የሚያደርጉ ነገሮች ምንድን ናቸው የሚለውን ነገር ለመናገር እሞክራለሁ። እንደኔ ጋብቻን ማፍረስ ብቻ ሳይሆን እጮኝነትን ማፍረስ አደጋ አለው ብዬ አምናለሁ። ምን ማለት ነው? ጋብቻ already የተሰራ ነው። እግዚአብሔር ቅዱስ ብሎ የወሰነው ጋብቻ አንድ ራሱን የቻለ ነገር ቢሆንም እጮኝነት ደግሞ ለሚቆም ትዳር መሰረት ነው። ምክንያቱም እዚህ ጋር መሰረት ከሌለ እዛ ጋር ቤት የለም። የትኛውም ቤት ሲሰራ መሰረት አለው። ከዛ መሰረት ተነስተን ነው ቤት የምንሰራው። ስለዚህ ስለ ጋብቻ ስናወራ፣ አንድ ስለተጋቡ ሰዎች ስናወራ መሰረቱ ያለው እጮኝነት ጋር። ስለዚህ እጮኝነትን ማፍረስ ማለት በሌላ መልኩ ትዳርን ማፍረስ ነው። ስለዚህ ምንድን ነው የእግዚአብሔር ዓላማና አጀንዳ? አንድ ሰው በህይወቱ ያሰበለት ምንድን ነው? እጮኛ ከሆነ በኋላ፣ ከተጋባ በኋላ ልጅ ወልዶ የልጅ ልጅ ወልዶ ዘር እንዲተካ፣ እንዲዋለድ፣ የእግዚአብሔርን ነገር እንዲያደርግ ነው። For example ልንገራችሁ። የኔ አያት አባቴን ወለዱ ወይ እናቴን ወለዱ። የኔ እናት አባቴ እኔን ወለዱ። እኔ ልጆቼን ወለድኩ። ልጆቼ የልጅ ልጅ ይወልዳሉ እያለ የሚባዛ ነው። በዚህ ውስጥ ግን፣ በመባዛት ውስጥ ግን የሚሆኑ በጣም ድንቅ ድንቅ ነገሮች አሉ። ምክንያቱም ዛሬ በዓለም ላይ የምናያቸው ትልልቅ ቦታ የደረሱ፣ ዓለምን በሚገርም ሁኔታ የሚያስተዳድሩ መሪዎች፣ ፓስተሮች፣ ቄሶች፣ የተለያየ በሏቸው የሃይማኖት ሰዎችን ብትወስዷቸው ከኛ የተገኙ ናቸው። ከሆነ ከጋብቻ ከተጋቡ ሰዎች መሃል የተፈጠሩ ናቸው። ስለዚህ እግዚአብሔር ፕሮግራሙ ከመጋባት ያለፈ ነው ልላችሁ ፈልጌ ነው። አብሮ ከመኖር፣ አብሮ እንጀራ ዳቦ ከመብላት ያለፈ አጀንዳ ነው ያለው። ስለዚህ ይሄ አጀንዳው የሚጀመረው ከየት ነው ካላችሁኝ ከእጮኝነት ነው።
እጮኝነት ማለት የታጨ ማለት ነው። ለሆነ ነገር የተዘጋጀ ማለት ነው። አሁን እጩ መኮንን ይባላል። አሁን ለምሳሌ የአሜሪካ ምርጫ አለ። አሁን የታጩ ሰዎች አሉ። ሂላሪ ክሊንተን እና አንደኛው ሰው ደግሞ ስሙ ጠፋኝ እና እሱ አለ። ስለዚህ እነዚህ ትራምፕ ነው የሚባለው ሰው ማለት ነው። ስለዚህ እነዚህ ሰዎች አሁን ታጭተዋል። እንግዲህ ከሁለት አንዱ እንግዲህ ፕሬዝዳንት ይሆናል። ለፕሬዝዳንትነት ግን አሁን ምን ሆነዋል? እጩ ሆነዋል ማለት ነው። ስለዚህ የሚሆነው ይመረጥና የአሜሪካ ፕሬዝዳንት ተብሎ ይሾማል። ስለዚህ እጮኝነትም እንደዛ ነው። እዚህ ጋር ወስነን አቅደን ነገ ለሚሆነው ትልቅ ነገር እዚህ ጋር ምን እየሰራ ነው? መሰረት እየጣልን ነው። ስለዚህ ይሄ እጮኝነት የሚለው ነገር በጣም ወሳኝና ቁልፍ ነገር ልናስብበት የሚገባው፣ ዝም ብለን በየመንገዱ የምናፈርሰው እንዳልሆነ፣ እግዚአብሔር በዛ በእጮኝነት ውስጥ ያሰበው ትልቅ ነገር እንዳለ ልታውቁ ይገባል። መጽሐፍ ቅዱስ ላይ እኔ ለዘላለም አጭቼሻለሁ የሚል ቃል አለ። እጮኛ የሚለው ነገር ሰው ያመጣው ሳይሆን ራሱ እግዚአብሔር መጽሐፍ ቅዱስ ላይ ስለ እጩነት ይናገራል። እንደውም ምን ይላል መጽሐፍ ቅዱስ? እኔ ለአንድ ወንድ እንደታጨች ሴት እኔም ለክርስቶስ አጭቻችኋለሁ ይላል ጳውሎስ። እና ስለዚህ እኛ ራሳችን ለክርስቶስ እንደታጨን የእግዚአብሔር ቃል ይናገራል። ስለዚህ ይሄ እጮኝነት የሚባለው ነገር ምንድን ነው? ለሙሽርነት ወይንም ለጋብቻ ከመብቃታችን በፊት የሚመጣ ነገር እንደሆነ ልታውቁ ይገባል። እና ጫን ብዬ እዚህ ጋር የተናገርኩት ምክንያት ስላለኝ ነው። እጮኝነትን እንደ ተራ ነገር አንየው። ዝም ብሎ እንደፈለገን የምናፈርሰው አይደለም። Already የጋብቻ አንዱ አካል፣ ለምሳሌ ያህል እኔ ያለሁበትን ቤት መሰረቱ ባይኖር ቤቱ የለም። ስለዚህ መሰረቱ፣ ይሄ ቤት የተሰራበት መሰረት ድንጋይ አለ፣ እስር አለ። አሁን ላይ ላይ የምታዩት ግን የተለያየ የሚያምረው ነገር የምታዩት ምንድን ነው? የቤቱን ቅርጽ ታያላችሁ። የተለያየ የሚያማምሩ ነገሮች ከላይ አሉ። ግን ለዚህ ለሚያምረው ቤት መሰረቱ ግን ምንድን ነው ካላችሁኝ፣ ዋናው ነገር ምንድን ነው? የተመሰረተበት መሰረቱ ነው። ስለዚህ ለአንድ መልካም ጋብቻ ወይንም ለአንድ ጥሩ ጋብቻ መሰረቱ እጮኝነት ነው። እጮኝነት ላይ የተሰራው ነገር ነው። እጮኝነት ላይ የተደረገው ነገር ነው ወዴት የሚመጣው? ወደ ትዳር መጥቶ ትዳርን የሚያሳምረው ልላችሁ ፈልጌ ነው። ስለዚህ በዚህ ውስጥ አሁን በእጮኝነት ጊዜ ውስጥ እጮኝነትን የሚያበላሹ አንዳንድ እውነቶችን ልነግራችሁ ብዬ ነው ይህን ሁሉ ያወራሁት ማለት ነው። አንደኛ፣ እጮኝነትን በጣም ከሚያበላሹ ነገሮች አንዱ ዋና ብዬ የምለው ውሸት ነው። ውሸት በጣም አደገኛ የሆነ ነገር ነው። ውሸት በጣም ይሄ ነገር ልትጠነቀቁበት የሚገባ ነገር ነው። ውሸትን በሶስት ልክፈለው። አንደኛ፣ ሰዎች የሚዋሹት በተፈጥሮ በቃ ምንም ነገር ውሸት የሚቀናቸው ሰዎች አሉ። በቃ መዋሸት የሚወዱ ፈጥሮባቸው ነው፣ ፈልገውት አይደለም። በቃ ይሄ በጥናት የተረጋገጠ ነው። በቃ ፈልገው ሳይሆን በቃ ምንም ነገር ሲባሉ፣ አሁን ለምሳሌ ያህል መርካቶ ሊሄዱ ከሆነ የት ነው የምትሄዱት ሲባሉ ፒያሳ ይላሉ። ወደው አይደለም። በቃ በውስጣቸው ይሄ ነገር የተለማመዱ ሰዎች አሉ። ጥቂቱ ነገር እንዲዋሹ የሚያደርጋቸው በቃ full of lie የምንሆንበት ጊዜ አለ። እንዲህ አይነት ነገር ያለባቸው ሰዎች አሉ። እንዲህ አይነቱ ነገር እውነት በጸሎትም በሆነም ነገር ሊለቀን የሚገባ ነገር ነው። እንደ ልምድ ነው። አሁን ለእኛ እንደውም እንደ ውሸትም አይመስለንም። በቃ ስለለመድነው፣ የራሳችን አድርገን ስለያዝነው የዋሸንም አይመስለንም። አንዳንድ ጊዜ እንዲህ አይነት ሰዎች እንዳሉ ማወቅ አለባችሁ። ማለት ወደው ሳይሆን በተለያየ ምክንያት፣ በተፈጥሮ ሊሆን ይችላል፣ ብቻ አይታወቅም። በሆነ ምክንያት ውሸት የሚቀናቸው ሰዎች አሉ። ሁለተኛ ምን አይነት ሰዎች አሉ? የሚፈልጉትን ለማግኘት የሚዋሹ አሉ። በቃ ከመውደዳቸው፣ ያንን ነገር ከመውደዳቸው፣ እንዳያጡት፣ ከነሱ እንዳይርቅ ከመፈለግ የተነሳ የሚዋሹ ሰዎች አሉ። ምክንያቱም ካልዋሹ ያንን ነገር አያገኙትም። ካልዋሹ ወይንም ያልሆነ ነገር ካልተናገሩ፣ ከዛ ነገር ተቃራኒ ውጪ ካልተናገሩ ያንን ነገር እንደማያገኙ ሲቆጥሩ ሰዎች ይዋሻሉ። ሶስተኛው ውሸት በፍርሃት ይዋሻሉ ሰዎች ፈርተው፣ ምናልባት የደረሰባቸው ነገር ለማምለጥ። ለምሳሌ ያህል ዳዊትን መውሰድ ትችላላችሁ። አንድ ጊዜ አንድ ንጉሥ ሊገለው ባሰበ ጊዜ እንደ እብድ ሆኖ ይሄ ልጋጉን ከአፉ ላይ አወጣና ያንን ሰው ሲያታልለው ታያላችሁ። ያን ጊዜ እኔ ይሄ ዳዊት ነው ትሉኛላችሁ፣ ይሄ ዳዊት አይደለም፣ እንዲህ አይነት እብድ ሰው አይደለም ዳዊት ብሎ ከዛ በኋላ ከዛ ከሚገድለው ሰው እንዳመለጠ እናያለን። እና ዳዊት ያን ጊዜ የዋሸው፣ ራሱን የለወጠው፣ እንደ ሌላ ሰው አድርጎ እዛ ጋር እንደ እብድ የተንፈራገጠው ከዛ ሰው ለመዳን ነው፣ ፈርቶ ነው፣ ደንግጦ ነው። ስለዚህ ሰዎች በዚህም ቢሆን በዛ ምን ያደርጋሉ? ይዋሻሉ። እኔ የምላችሁ ነገር ውሸት ጥሩ ነው፣ ጽድቅ ነው እያልኳችሁ አይደለም። ውሸት ጥሩ አይደለም። መጽሐፍ ቅዱስ መቼም ነጭ ውሸት የሚለው የለም። አንዳንድ ሰዎች እንዲህ ይላሉና ዋሽቶ ማስታረቅ መልካም ነው ይላሉ። እና እኔ ዋሽቶ ማስታረቅ፣ ዋሽቶ የሆነ ነገር ማድረግ እኔ አላምንበትም። መጽሐፍ ቅዱስ በውሸት ምንም ነገር እንድናደርግ አይመክረንም። ስለዚህ እውነት እውነትን፣ እውነትን ልንሽራት፣ እውነትን ልንቀባት፣ እውነትን የፈለገ ነገር ትሁን እንጂ ትምረር እንጂ እውነት እውነት ብለን መናገር አለብን እንጂ አንድን ሰው ለማስታረቅ ወይንም አንድን ሰው ለራሳችን ለማድረግ ስንል መዋሸት የለብንም። ምክንያቱም white lie የሚሉት አለ እዚህ ጋር፣ ነጭ ውሸት ማለት ሰው ለማስታረቅ የምታደርጉት የተለያየ ነገር እሱ ውሸት አይደለም ብሎ ስለሚታመን፣ ለእኔ ግን ውሸት ውሸት ነው። መጽሐፍ ቅዱስ የውሸት አባት የሚለው ሰይጣንን ነው። ስለዚህ ውሸት ሁሉ የሚመጣው ከሰይጣን፣ እውነት ደግሞ ከእግዚአብሔር ዘንድ ነው። ለዚህ ነው ኢየሱስ ክርስቶስ ሲናገር እኔ እውነትም መንገድም ሕይወትም ነኝ አለ። ስለዚህ እግዚአብሔር ዘንድ ውሸት የለም፣ እውነት ብቻ። ስለዚህ ውሸት የምንናገር ከሆነ ከእግዜር የተሰጠን አይደለም፣ ጥበብም አይደለም። ምናልባት ከፍርሃት እንዳልኳችሁ የምንፈልገውን ለማግኘት ወይንም ደግሞ ተፈጥሮአዊ ነገር ሆኖብን ውሸት ውስጣችን ገብቶ ካልሆነ በስተቀር ውሸት የሚደፋፈር ነገር አይደለም። ስለዚህ በምትችሉት መጠን ከውሸት መራቅ ጥሩ ነው። ስለዚህ ወደ እጮኝነት እንዴት ይመጣል የሚለውን እናምጣው። አንዳንድ ጊዜ ድንገት መንገድ ላይ ከአንዳንድ ሰዎች ጋር እንገናኛለን። አሁን ካገባናቸው ሰዎች ሊሆን ይችላል። ምናልባት አሁንም ደግሞ በዚህ መልኩ የተዋወቃችሁ ሰዎች ልትኖሩ ትችላላችሁ። ድንገት እየሄድን እያለ ምናልባት ድሮ ታስታውሱ እንደሆነ የጓደኞቻችን ልብስ እንለብሳለን፣ የጓደኞቻችን ነገር እናደርጋለን። እኛ ምናልባት ድሃ ልንሆን እንችላለን። ጓደኞቻችን፣ እኛ የኮልፌ ልጅ ብንሆን ጓደኛችን የቦሌ ልጅ ሊሆን ይችላል። ስለዚህ ምን እናደርጋለን? ብዙ ጊዜ ወይ ቦሌ የምንሄድ ከሆነ፣ እዛ ሰፈር የምንገኝ ከሆነ፣ ምናልባት እዛ አካባቢ ቦሌ የጓደኛችን ቤት ስንሄድ ጥሩ ልብስ ለብሰን እዛ አካባቢ ሰው ሲያገኘን ስንተዋወቅ፣ ድንገት ድንገት እዛ ሄደን አንድ ሰው ቢተዋወቀን የት ነው ሰፈር ቢለን ኮልፌ አንል። ስለዚህ ያን ሰው ለማግኘት ብለን ቶሎ ብለን ዋሽተን ቦሌ ነው እንላለን። ስለዚህ የት ነው ቤት ብንባል ያንን የጓደኛችን ቦሌ ያለውን ሰውዬ ጓደኛችን ቤት እናሳየዋለን። አሁን እንግዲህ አስቡት፣ ይሄ ሰው የሚያቀን በዛ identity ነው። ከዚህ በኋላ ይሄ ሰው የሚጠራን የቦሌ ልጅ ብሎ ነው። አንደኛ ደግሞ ሌላ ደግሞ ብሎ የሚጠራን ምንድን ነው? በለበስነው በተለያየ ነገር አይቶናል። ውጫችንም አምሯል፣ ጥሩ ነገር ሆኖልናል። ስለዚህ የውጭ ነገራችን ቦሌ አስመስሎናል። ስለዚህ ከዚህ ሰው ጋር ተዋውቀነዋል። አንደኛ ቦሌ ነው ብለነዋል። ሁለተኛ ደግሞ አለባበሳችን ለውጦታል። የጓደኛችንን ለብሰን ተለውጠናል። ከዛ በኋላ ምን ይጀመራል? ሳይታወቅ ፍቅር ይጀመራል፣ ጓደኝነት ይጀመራል፣ ህብረት ይጀመራል። ከዛ በኋላ በቆየን መጠን ፍቅር ይመጣል፣ መዋደድ ይመጣል። ከዛ በኋላ ነው ያለው ነገር አደጋ የሚያመጣው። ከዛ ምን ማድረግ ትችላላችሁ? አሁን እውነት እንዳትነግሩ ያ ሰው ይለየኛል ብላችሁ ታስባላችሁ። እንደገና ደግሞ እንዳትደብቁ ደግሞ ነገሮች እየተጋፈጡ ይመጡባችኋል። ድንገት ነገራችሁ ሊገለጥ ይችላል እና ብዙ ሰዎች በዚህ ጭንቀት ውስጥ በዚህ ስቃይ ውስጥ የሚሰቃዩ ሰዎች አሉ። እኔም በዘመኔ ወጣት እያለሁ እንዲህ ስላደረግኩኝ ነው ይህን የምነግራችሁ። እና አንዳንድ ጊዜ ያልሆንነውን ሆንን ብለን የምንቀርበው እነዛን ሰዎች ስንወዳቸው፣ እነዛን ሰዎች በሆነ ነገራቸው ስንማረክባቸው ራሳችንን ትተን ሌላ ሰው ሆነን እንቀርባቸዋለን። በኋላ ምን ይመጣል? እነዚህ ሲዋደዱ የመጨረሻ ውሳኔ ምንድን ነው የሚመጣው? እንጋባ የሚባለው ነገር ይመጣል። አሁን አደጋው እዚህ ጋር እንጋባ የሚለው ቃል ሲመጣ አደጋ፣ አንደኛ እንጋባ ተብሎ ያንን ይዞ መግባት ማለት አንደኛ ቦምብ ይዞ ጋብቻ ውስጥ መግባት ማለት፣ ቦምብ ይዞ መግባት ማለት። ስለዚህ ያ ቦምብ ደግሞ ጋብቻ ውስጥ ከፈነዳ ብጥብጡ ነው የሚወጣው። ብዙ ሰዎች የደበቁት ሚስጥር፣ በእጮኝነት ያልተናገርኩት፣ ጨክነው ብንፈነዳ ምንፈንዳ ብለው ገብተው ብዙ ሰዎች ትዳራቸው ተበጥብጧል። ምክንያቱም ደብቀው የገቡት ብዙ issue ስላላቸው ያ issue ሲገለጥ የሁለተኛው ሰው ያንን ባህሪያቸውን ስለማያውቅ፣ ያንን issue ስለማያውቅ መጨረሻ ላይ የማያውቁት ሰው ጋር ስለሆነ ያሉት ብትንትኑ ይወጣል። ስለዚህ ችግሩ ያለው ምኑ ጋ ነው? እጮኝነት ጋር የተዋሸው ውሸት ነው። አንዳንድ ጊዜ ሰዎች የ100 ብር ደሞዝተኛ ከሆኑ አንድን ሰው ለማግኘት ሲሉ የ400 ብር ደሞዝተኛ ነኝ ብለው ያወራሉ። አሁን የ400 ብር ደሞዝተኛ ነኝ ሲባል ምናልባት የዛን ሰው ልብ ልናሞቀው እንችላለን። ወደ ጋብቻ ስንመጣ ግን አሁን የ400 ብር ደሞዝተኝነት ይጠበቅብናል። ምክንያቱም ሚስት የ400 ብር ደሞዝተኛ ነን ካልን እቅድ የምታወጣው በዛ ብር። ስለዚህ ያ ብር ደግሞ ጋብቻ ውስጥ ካልተገኘ አደጋ አለ። ስለዚህ ሁለት ነገር ነው ምርጫችን። አንደኛ ገብተን ቦምቡን ማፈንዳት ነው። ሁለተኛ ደግሞ ውሸታችንን ገልጦ መለያየት ነው። ስለዚህ ብዙ እጮኝነቶች የፈረሱት መጀመሪያ በዋሸነው ውሸት ሳናስተካክል ቀርተን የመጡ ነገሮች ናቸው። አንዳንዶቹ ደግሞ የጋብቻዎች መፍረስ እጮኝነት ውስጥ ሳንነጋገር ቀርተን ገብተን የመጡ ጣጣዎች ናቸው። ስለዚህ እኔ የምመክረው ይሄ ውሸት የሚባለው ነገር ባይለመድ፣ በቃ በአጠቃላይ ልላችሁ ያሰብኩት ምንድን ነው፣ ውሸት የሚባል ነገር ባይኖር፣ እውነቱን ብንነጋገር፣ በቃ ማንነታችንን ብንገላለጥ፣ በማንነታችን ሰው ቢወደን፣ በቃ ያለንን ነገር ብንነግረው። እኔ ብዙ ጊዜ ስለ ቤተሰቦቼ መናገር እወዳለሁ። እኔ ቤተሰቦቼ ኮልፌ ነው ያደግኩት፣ በዝቅተኛ ቤተሰብ ነው ያደግኩት። ይሄ ነገር ባለቤቴ በደንብ ነው የምታውቀው። የድሃ ልጅ እንደሆን ታውቃለች። ስለዚህ እኔ መውደድ ያለባት በዛ ነው። እናቴ ላይ ማፈር የለብኝም። አንዳንድ ሰው እናቱን ይደብቃል፣ አባቱን ይደብቃል። ለምንድን ነው የሚደብቀው? ምናልባት አባቱና እናቱ ጥሩ position የሌላቸው ወይንም ጥሩ quality የሌላቸው ሊሆኑ ይችላል። ምናልባት የተዋወቃት ሴት ደግሞ የሀብታም ልጅ ወይንም ጥሩ ስም ያላት ሴት ትሆናለች። ስለዚህ ወላጆቹን መናገር ያፍራል። ያን ጊዜ ይሄ ነገር ይዞ የሚመጣው አደጋ አለ፣ በኋላ ይገለጣል። አንድ ጊዜ አስታውሳለሁ፣ አንድ ጓደኛማሞች ናቸው። የእሱ እናት ጠንቋይ ናት። የእሱ እናት ማለት ነው። በጥንቆላ ተሰማርታ የምትሰራ ናት። ልጅቷ ይሄን አታውቅም። ስለዚህ ልጁን ትወደዋለች። ከዛ በኋላ እጮኛ ሆኑ፣ መጋባት ጀመሩ ማለት ተጋቡ ማለት ነው። ይሄ ሰው ደግሞ ለልጅቷ ለሚስትየው አልነገራትም። እናቱ የምትሰራውን ጥንቆላ ውስጥ እንዳለች አልነገራትም። በኋላ ተጋቡ፣ መኖር ጀመሩ። መጨረሻ ላይ አንድ ቀን እሷ ቤተሰቡን ለመጠየቅ፣ እናቱን ለመጠየቅ ሲኬድ ብዙ የሚጠነቆልላቸው ሰዎች ቤቱን አጭቀውት ከዛ በኋላ ይሄንን ነገር ታያለች ማለት ነው። ምንድን ነው ስትል እንዴ እናቱ እኮ እንዲህ እንዲህ ናት የሚል ነገር ሰማ። ከዛ በኋላ እዛው ነው ተጣልተው ሄደችው። እዛው እናቱ ቤት ነው ተጣልተው ሰድባው ፊት ለፊት ሰው ፊት ለፊት ነው ሰድባው ሄደችው። ምክንያቱ ለምንድን ነው? እቺ ልጅ ላይ አልፈርድባት። ለምንድን ነው አልተዘጋጀችም? አልተነገራትም። ድንገት ነው ይሄ ነገር የሆነው። ስለዚህ እሱም ማዘጋጀት የነበረበት መጀመሪያ ነው። መጀመሪያ ነግሯት እናቴ ጠንቋይ፣ አሁን ጠንቋይ ነው ለእናንተ እያልኳቸው አይደለም። ጠንቋይ ነች ቢላት ወይ ትቀበለዋለች፣ ካልተቀበለችው ደግሞ ትተዋለች። እኔ አሁን ጥንቆላ ልክ ነው ልክ አይደለም እያልኳቸው አይደለም። ሰው reality ውን ተናግሮ መግባት አለበት የሚለውን ለመግለጥ ነው። እና የብዙ ነገሮች ፍቺ፣ የእጮኝነቶች መፍረስ ዋናው ነገር መደባበቅ፣ መወሻሸት ነው። ራሳችሁን እዩ። በዚህ ሰዓት ስንት ነገር ዋሽታችኋል፣ ስንት ነገር ደብቃችኋል። በተለይ በኢንተርኔት በተለያየ ነገር በሚዲያ የምትተዋወቁ ሰዎች ብዙ ነገር ደብቃችኋል። ብዙ ነገራችሁን hide አድርጋችኋል። እኔ ራሴ ለምን አልነግራችሁም? እዚህ ውጭ ሀገር ያሉ ሰዎች ስለ ራሳቸው የተለያየ መጥፎ ቦታ እየሰሩ፣ ለምሳሌ ያህል cleaning የሚሰሩ ይኖራሉ፣ ጽዳት ማለት ነው። ሲተዋወቁ ግን እዛ ሰራለሁ አይሉ፣ ትልልቅ ስራ እንደሚሰሩ ነው የሚናገሩት። ትልልቅ ደሞዝ እንዳላቸው ነው የሚያወሩት። ያቺ ሴት ይሄንን ሰምታ ነው የምትመጣው። ከዛ በኋላ ከመጣች በኋላ ችግሩን እዚህ face ስታደርገው ጥላው ትሄዳለች፣ ቤት አስታቅፋው ትሄዳለች። ትልቁ ችግር ያለው እኔ እሷ ልክ ነች ማለት አይደለም። ሰውየው ላይ ችግር አለ። እውነተኛው መንገር አለበት። ምንድን ነው የሚሰራው? እዚህ ምን ሰርቶ ነው? ስንት ሰዓት ሰርቶ ነው? ስንት ሰዓት ሰርቶ ነው? ደክሞ ነው ገንዘቡን የሚያገኘው? ይሄን ሁሉ መንገር አለበት። አሁን እኔ ለእናቴ ሁሌ እነግራታለሁ። እኔ ምንም ውጪ ብሆን ገንዘብ አይታፈስም እላታለሁ። እና የምልክልሽ ይሄን ያህል ብር ነው። ከዛ ብር ውጪ ልልክልሽ አልችልም። ምክንያቱም የምንሰራው ስራ ይሄን ያህል ነው። ለልጆቻችን ይሄን እናወጣለን። ከዚህ የቀረው ነው ለአንቺ የምንልከው እላታለሁ። እናቴ አሁን በጣም aware ነች። ልጅሽ ውጪ ነው ሲባል እንዴት ብለው ደክመው እንደሚያመጡ እናንተ አታውቁም የሚል ነው የምትነግራቸው ለሰዎች። እና እኔ ላይ burden አትሆንም። ለምን? እውነቱን ነግሬያታለሁ። አንዳንድ ጊዜ ውጪ ስላለን ብቻ ዝም ብለን ገንዘብ እየመዠረጥን የምንሰጥ ከሆነ አንድ ቀን በዕዳ ውስጥ ገብተን፣ ጭንቀት ውስጥ ገብተን ለራሳችንም ጭንቀት እንደገና ለቤተሰቡ ለራሱ ኢትዮጵያም ላለው ሰው ጭንቀት ነው የምንሆነው። ስለዚህ reality, truth is very important። ስለዚህ የምናደርገውን ነገር ሁሉ በእውነት ብናደርገው፣ ተነጋግረን ብናደርገው፣ ባንዋሽ፣ ባንደባበቅ መልካም ነው ብዬ አምናለሁ። ብዙ ትዳሮች የፈረሱት በውሸት ነው፣ በእጮኝነት የተዋሹ ውሸቶች ናቸው። ብዙ እጮኝነቶች ደግሞ ወደ ጋብቻ እንዳይለወጡ የሚያደርጋቸው እነዚህ አይነት ውሸቶች ታጥረው ስላሉ እንዴት ገብቼ እነግራታለሁ፣ ከዚህ በኋላ እንዴት አወራታለሁ በሚል ብዙ ሰዎች እንደውም በድብቅ የሚሸሹም አሉ። ምክንያቱም እውነቱን ሳይጋለጥብኝ ብለው እጮኝነቱን የሚያቋርጡ ሰዎች አሉ። ከዚህ ይልቅ እውነቱን ተናግሮ እመሸበት ማደር ነው ይባላል። እውነቱን ተናግሮ አሁን አሁን እንዲህ ተቀይሯል ይሄ አባባል አሉ። እውነቱን ተናግሮ እመሸበት ማደር የሚለው ተቀይሮ እውነቱን ተናግሮ መሸበት ማደር የሚለው ቀርቶ ምን ተብሏል? ውሸቱን ተናግሮ በጊዜ መግባት ነው የሚባል ነገር አለ። እና አንዳንድ ሰው ውሸቱን ተናግሮ በጊዜ ይገባል፣ በህይወቱ ግን አደጋ ያመጣል። እና ውሸት ተናግረን በጊዜ ለመግባት ብለን ብንዋሽ አንድ ቀን የዋሸነው ውሸት አደጋ ይዞ ይመጣል። ግን እውነትን ተናግረን ቢመሽብን ይሻላል። ምክንያቱም ሊመሽ ይችላል፣ ግን አንድ ቀን ይሆናል። ከወደደቻችሁ የእናንተ ከሆነ ያ ሰው አንድ ቀን እግዚአብሔር በእጃችሁ ያገባዋል። ስለዚህ ዋሽታችሁ የራሳችሁ የምታደርጉት ነገር አይኑር ነው ምክሬ። በጣም ብዙ እጮኛሞች በዚህ ነገር ብዙ ነገራቸው mess ስለሆነ አሁንም እየተጣላችሁ እንኳን ያላችሁ ሰዎች ትኖራላችሁ እና የተለያየ ውሸት እየሰማችሁ ያላችሁ፣ በደወላችሁ ቁጥር ሌላ ውሸት፣ በደወላችሁ ቁጥር ሌላ ውሸት፣ ኢትዮጵያ በሄዳችሁ ቁጥር ያላችሁ ሰውዬ ሌላ ሆኖ ሶስት እጮኛ ይዞ፣ ሁለት እጮኛ ይዞ የሚጠብቅ፣ ያለ አንቺ ሞቼ ልገኛል፣ ከአንቺ በስተቀር ሌላ የለኝም ይልና ልክ አጠገቡ ስትሄዱ ሶስትና አራት እጮኛ ያለው ስንቱ ነው። ስለዚህ ዛሬ ውሸት በጣም እየበዛ አታላዩ እየጨመረ ነው ያለውና ስለዚህ በምንችለው መጠን እባካችሁ አንዋሽ። ስለዚህ ውሸት ደግሞ ከእግዚአብሔር ሳይሆን ከሰይጣን ነውና ውሸት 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 ይቁምላል። ስለዚህ ይሄ በጣም አሳሳቢ ጉዳይ ስለሆነ ነው አጠንክሬ በጣም ያወራሁትና እግዚአብሔር ከውሸት ያውጣን እላለሁ። ስለዚህ ፍቅራችን፣ ትዳራችን በእውነት ላይ የተመሰረተ ይሁን። እንዳልኳችሁ እኔ ሁሉን ነገር ነው ለባለቤቴ የነገርኳትና አዲስ ነገር አይመጣም። ምንም ነገር ብትል ያልነገርኳት ስለሌለ በራሷ ምክንያት ሌላ ነገር ካልፈጠረች በስተቀር የቤተሰቦቼን እያንዳንዱን ነገር ነግሬያታለሁ። ስለዚህ ዛሬም ለእያንዳንዱ ለባላችሁ ያለውን ነገር ንገሩት። ደብቃችሁ ከባላችሁ የምታደርጉት ነገር አይኑር። የተደበቀ ሚስጥር አይኑራችሁ። ቀድሞ እንኳን ልጅ ካላችሁ ተናገሩ፣ ልጅ አለኝ በሉ። አንዳንድ ሰዎች ልጅ እያላችሁ ልጃችሁን ትደብቁና በኋላ ከጋብቻ በኋላ ልጅ የሚባለው ሲመጣ ድብልቅልቁ ይመጣል። ስለዚህ ገና እጮኛ እያላችሁ ልጅ አለኝ፣ ጓደኛ ሳትይዙ ልጅ አለኝ፣ የ2 ዓመት የ3 ዓመት ልጅ አለኝ ብላችሁ ንገሩት። ከመጣ ይመጣል፣ ካልወደዳችሁ ይሄዳል። ስለዚህ እውነተኛ ማንነታችሁን አይቶ ቢወዳችሁ ነው የሚሻለው እንጂ ውሸትን ተናግራችሁ የምታመጡት ሰው I think በህይወታችሁ ላይ አደጋ ነው ብዬ ነው የማምነው። ሌላው ሁለተኛው ልናገር፣ ትንሽ ነው ዛሬ የምናገረው፣ አይዟችሁ። ሁለተኛው ነጥብ ምንድን ነው? የገንዘብ አቅም። አሁን ለእጮኝነት ትልቁ ፈተና ደግሞ የገንዘብ አቅም ነው። ብዙ ሰው መጋባት ይፈልጋል፣ አብሮ መሆን ይፈልጋል። ግን የገንዘብ እጥረት ማለት ለማግባት የሚያስችል አቅም ያጣል። ከዚህ የተነሳ ብዙ እጮኝነት ሲዘገይ እናየዋለን። ገንዘብ እስክናገኝ፣ እስክንደራጅ፣ የሆነ ነገር እስክናመጣ፣ የሆነ ነገር እስክናደርግ በሚል እጮኝነት ይረዝማል። መኪና እስክንገዛ፣ ቤት እስክንገዛ፣ ይሄን ነገር እስክናሟላ ይባልና እነዚህ ነገሮች ጋብቻን በጣም late ያደርጉታል። በእጮኝነት ብዙ ዘመን እንድናሳልፍ ያደርጉናል። እና አንዳንድ ጊዜ ይሄ ነገር በጣም የተጋነነ ባይሆን ጥሩ ነው። አንዳንዱ need ኦቻችሁን አሁን ለምሳሌ ያህል እኔ አንድ ጊዜ አንዱን ስመክረው ምን አለኝ? ደሞዝ አለኝ አለ። ደሞዜ እኔን የምታኖር ናት አለኝ። ደሞዜ እኔን የምታኖር ነች፣ ከእኔ በላይ ሚስት ጨምራ የምታኖር አይደለችም አለኝ። እና ስለው ግን ማግባት እፈልጋለሁ፣ በጣም ነው የምወዳት፣ ማግባት እፈልጋለሁ። እሷ ደግሞ ስራ የላትም። ስለዚህ እንዴት ነው የማደርገው አለኝ። ቀላል ነው አልኩት። እንዴት ቀላል ነው አለኝ። አንድ ነገር ልንገርህ፣ ስንት እንጀራ ነው የምትበላው አልኩት። አንድ አለ። በቃ የምትወዳት ከሆነ ግማሽ ግማሽ ብሎ አልኩት። በቃ አለቀ እኮ። It's not that much፣ ገባችሁ? የምትወዱት ሰው ከሆነ ዛሬ አንድ እንጀራ የምትበሉ ከሆነ ስለዚህ ያንን እንጀራ ለሁለት ከፍላችሁ መብላት ነው። በራሳችሁ ወጪ ሁለት ሰው ማድረግ ነው። Selfish ካልሆንን፣ ራስ ወዳድ ካልሆንን ባለን ነገር ነገሮችን መለወጥ እንችላለን። እና የሆነ ነገር እስኪመጣ ቴሌቪዥን መግዣ extra ናቸው እነዚህ ቴሌቪዥን ምናምን የምትሏቸው ነገሮች፣ ሶፋ ምናምን የምትሏቸው ቀጥለው የሚመጡ ናቸው። ፍቅር ካለ፣ የምትበሉት የምትጠጡት ካላችሁ ልጅ መውለድ ለጊዜው ልታቆሙ ልታዘገዩት ትችላላችሁ። ከዛ ውጭ ግን እናንተ ለመኖር አይከለክላችሁም። ብዙዎቻችሁ extra ነገር ስለምትፈልጉ ነው። የራሴ መኖሪያ ሳይኖረኝ እንዴት በክራይ ቤት እኖራለሁ? እንዴት እንዲህ አይነት እድሜ ያልቃል። የክራይ ቤት አልከራይ፣ እኔ እዚህ ሀብታሙም ክራይ ቤት ነው የሚኖረው እዚህ ሀገር። ስለዚህ የክራይ ቤት እንዴት እኖራለሁ በግሌ ቤት ካልሆነ እያልን የግል ቤት እስክንሰራ ድረስ የእኛ እድሜም ያልቃል። ለጋብቻ የምንደርስበት ሰዓት በተለይ ሴቶች መጠንቀቅ አለባቸው። ስለዚህ ብዙ ነገሮች እናንተ ጋር ስለሆነ ያለው እና ብዙ wish የምታደርጉ ትልልቅ ነገር የምታስቡ እህቶች ስለሆናችሁ በምትችሉት መጠን ጠበብ በሉ። ስለዚህ አንድ እንጀራ የምትበሉ ከሆነ ለሁለት መብላት፣ እሱ ደሞዝ ካለው አንቺ በሱ ደሞዝ፣ አንቺ ደሞዝ ካለሽ ወንድ ስለሆነ ምንም ማለት አይደለም። ለተወሰነ ጊዜ አብራችሁ መኖር ብትችሉ የአንቺ ደሞዝ የሚያኖራችሁ half half እንጀራ፣ ግማሽ ግማሽ እንጀራ የሚያበላችሁ ኑሮ ከተገኘ ኑሩ። ምናልባት እናንተ በዛ ኑሮ ውስጥ የሚመጣው ፍቅር የሚመጣው በረከት ምናልባት ከዛ ያለፈ ነገ ደግሞ የሚያመጣውን አታውቁም። እግዚአብሔር በሮችን ከፍቶ ለሌሎችም የምትተርፉ ሊያደርጋችሁ ይችላል። ዛሬ ብዙ ሰዎች ፋይናንስ ላይ ነው ከጋብቻ ወደኋላ እንዲል የሚያደርገው ለማለት ነው። እኔ አሁን ጥሩ አይደለም ጥሩ ቤት ማግኘት፣ እንደገና ጥሩ መኪና መንዳት፣ የተለያየ ነገር ማድረግ ስህተት ነው እያልኳችሁ አይደለም። ግን ብዙ ጊዜ እጮኝነትን እነዚህ ነገሮች ስለሚያዘገዩ እነዚህ ነገሮች avoid እናድርግ ለማለት ፈልጌ ነው። አንድ ጊዜ የሚያስቅ ምሳሌ ሰማሁ። ማለት እውነተኛ ታሪክ ነው እና አንዱ ለማግባት ብሎ ወደ ፓስተሩ ሄድና ላገባ ነው ይለዋል። ላገባ ነው ሲለው okay አለው። ጥያቄ ልጠይቅህ አለው። Okay፣ የምታገባት ሴት ማናት አለው። የሚያገባትን ሴት ነገረው። ስለዚህ በቂ መተዳደሪያ ያላችሁ ወይ? ልጆች ብትወልዱ ልጆቻችሁን ስትወልዱ የምታስተምሩበት፣ daycare የምትከቱበት፣ የተለያየ ነገር የምታደርጉበት አላችሁ ወይ አለው። የለንም አለ። ሌላው አለው፣ እንዲህ አይነት ነገር አላችሁ ወይ? የለንም አለው። ምንድን ነው ያላችሁ አለው ሲለው ለጊዜው የምንበላውና የምንጠጣው አለን አለ። ከዛ በኋላ ሰውየው ይሄ አማካሪው ሰው በቃ የሌለውን ነገር የሌለውን ነገር እያወራው እያወራው ሲመጣ ይሄ ሰው እንዲህ አለ፣ እኔ እኮ አሁን አንተ የምትጠይቀኝን ሁሉ ሰይጣን ጠይቆኛል። ሰይጣን ይሄን ጥያቄ ደጋግሞ ደግሞ ነው የጠየቀኝ። እኔ እንደ ፓስተር ልትመክረኝ የመጣሁት አሁን ሰይጣን የጠየቀኝን ጥያቄ እንድትጠይቀኝ ሳይሆን አይዞ በርታ፣ ጥቂቱን ነገር ይባርክልሃል፣ በርታ፣ አግባ፣ እግዚአብሔር ደግሞ በኋላ የሚረዳን ጸጋ ይሰጥሃል እንድትለኝ እንጂ እንደ ሰይጣን ልትከሰኝ አይደለም አለው። እና ይሄ እውነተኛ ታሪክ የሆነ ነው የምነግራችሁ። እና አንዳንድ ጊዜ extra የሆነ ነገር አለማሰብ፣ እንደ ረጅም ነገር አለማሰብ፣ ለጊዜው መኖሪያ ካላችሁ፣ ለጊዜው የምትበሉት የምትጠጡት ካላችሁ፣ ለልጅ የሚሆነው ነገር ነገ እግዚአብሔር ያዘጋጃል። ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው ይላል። ልጆች በተወለዱ መጠን እግዚአብሔር ደግሞ በረከት አለው። እኔ አይቼዋለሁ። ልክ ልጅ ስወልድ ሌላ ነገር ይጨመራል። የሆነ ነገር ሳመጣ የሆነ ነገር ይጨመራል እና እግዚአብሔር ለምትጨምሩት ነገር provide ያደርጋችኋል። አሁን ግን ሁለታችሁ ለመኖር የሚያስችላችሁ ነገር ካለ ወዲያው ሰተት ብሎ መግባት ነው ብዬ ነው የምመክረው። አንዳንዶቻችሁ በዚህ ነገር ምክንያት ወደኋላ ስለምትሉ ስለማይ። ሶስተኛ፣ አግብተው ያልተሳካላቸውን ሰዎች በማየት ማለት ነው። ብዙ እጮኛሞች የማይጋቡት አግብተው ያልተሳካላቸው ሰዎች ወሬ በመስማት፣ እነዚህን ሰዎች ጓደኛ በማድረግ ማለት ነው። አንዳንድ ሰዎች ጋብቻ ካልተሳካላቸው ለሌሎች ላላገቡ ሰዎች ይሰብካሉ። አይ ጋብቻ ማለት እኮ መቃጠል ነው ይላል። መቃጠል ነው፣ መንደድ ነው። ስለዚህ ቢቀርብሽ ብቸኝነቱ ይሻልሻል፣ ባትገቢ ይሻልሻል። እንደ እኔ እኮ አይቼዋለሁ፣ ተቃጥዬ ነው የሞትኩት ይሏቸዋል። እነሱ ላይ ያለውን የደረሰባቸውን ነገር እናንተም ላይ እንደሚደርስ አድርገው ይሰብኳቸዋል። ብዙ ሰው ከዚህ የተነሳ ከማገባ ይልቅ ብቻዬን ልቀመጥ ብሎ ዘመኑን የሚጨርሳል። ስለዚህ አንድ ነገር ልምከራችሁ፣ የጓደኛችሁ ስብከት ወይንም የጓደኛችሁ ኑሮ እናንተም ጋር ይሆናል ብሎ አለማሰብ። እናንተ ሌላ፣ እነሱ ሌላ ናቸው። ስለዚህ አንዳንድ ሰዎች የሰዎችን ስብከት፣ ያልተሳካላቸውን ሰዎች በመስማት እጮኝነትን ያራዝሙታል፣ ወደ ጋብቻ ለመግባት ይፈራሉ። ስለዚህ ዛሬ የምትሰሙኝ ሰዎች፣ አሁን የምትፈሩ ሰዎች ካላችሁ እኔ ልንገራችሁ፣ ምንም የሚያስፈራ ነገር የለም። ጋብቻ በጣም ውብ ነው፣ የሚያምር ነው። ፈተና የለውም? አለው። ከፈተና የጸና የለም። ብቻህንም ብትኖር ፈተና አለ። ብቻህንም ብትኖር ላጤም ሆነ አደጋው ብዙ ነው። አግብተህ ይሻላል፣ ሁለት ሆነህ ችግርን መወጣት ይሻላል። እና ብቸኝነትም ችግር አለው። ችግር የሌለው ነገር በዚህ ዓለም ላይ የለም። ስለዚህ ጋብቻ ውስጥ ችግር አለ ወይ? አለ። ግጭት አለ ወይ? አለ። ግን የሚገርማችሁ ግን ደስታው የተለየ፣ ስትስማሙ፣ ስትግባቡ፣ መጨረሻ ላይ ወደ አንድነት ስትመጡ፣ ባህሪ ለባህሪ ስትጣጣሙ ያለው ውበቱ ልነግራችሁ አልችልም። አሁን እኔ ብቸኝነት ብትሉኝ ያንገፈግፈኛል። I don't like it። ምክንያቱም ጋብቻ ምን ያህል ውብ እንደሆነ፣ አብሮ መኖር ምን ያህል ውብ እንደሆነ ስላየሁት ብቻዬን ሆኜ አይቼዋለሁ። ከእናቴም ጋር ኖሬ አይቼዋለሁ። እንደገና ደግሞ ከሚስቴም ጋር ሆኜ አይቼዋለሁ። የሚገርማችሁ ከእናቴ ጋር ስወጣ እንዴት ብዬ ነው የምኖረው? እንዴት ብዬ ነው ጋብቻ ውስጥ የምገባው፣ ትዳር ውስጥ የምገባው፣ ልጅ የምወልደው ብሎ በጣም ይጨንቀኝ ነበር። ከገባው በኋላ ግን እንዴት ደስ እንደሚል፣ ከእናት ቤት ይልቅ የተሻለ ነው። ንጉሱ ውበትሽን ወዷልና የአባትሽን ቤት እርሺው ተብሎ ተጽፏል። ስለዚህ ዛሬ ምን ልላችሁ ፈልጌ ነው፣ ከአባት ቤት ከእናት ቤት የተሻለ፣ ከወንደላጤነት የተሻለ ነው ጋብቻ። ስለዚህ የተለያዩ ሰዎች ያልሆነ negative ነገር የሚሰብኳችሁን ተው። እነሱም ችግር ካለባቸው በራሳቸው ምክንያት ሊሆን ይችላል፣ በተለያየ ምክንያት ሊሆን ይችላል። እነሱ የራሳቸውን ችግር fix ያድርጉ። እናንተ ግን please ወደ ጋብቻ ለመግባት አትፍሩ። ምናልባት ጋብቾቻችሁን በተለያየ ምክንያት ላጣችሁም ሰዎች እጸልያለሁ፣ እግዚአብሔር restore እንዲያደርጋችሁ። ወዳችሁ አይደለም የምትማረሩት የምትናደዱት፣ ፈልጋችሁ አይደለም፣ ከደረሰባችሁ ነገር የተነሳ። አንዳንዶቻችሁ አውቃለሁ በጣም በደል የደረሰባችሁ፣ ብዙ ዋጋ የከፈላችሁ፣ ለምናችሁ፣ በቃ ትዳራችሁን እየፈለጋችሁ ትዳራችሁን ያጣችሁ ሰዎች እንዳላችሁ ብዙ ሰዎች አውቃለሁ። ግን አንድ ነገር ልንገራችሁ፣ ምንም እንኳን በእናንተ ላይ ይሄ ቢደርስም ለሌሎች አትንገሯቸው። ጥሩ አይደለም አትበሏቸው። ጥሩ ነው ጋብቻ፣ ግን እኔ እንዲህ ሆኖብኛል ብላችሁ ንገሩ። አንተ ግን አይዞ እግዚአብሔር ይረዳሃል ብላችሁ ሰዎችን encourage አድርጉ፣ ምከሩ። ስለዚህ እግዚአብሔር የሰጠውን ነገር እኛ ባናበላሽ፣ እግዚአብሔር መልካም ነው ያለውን ነገር መጥፎ ባንል፣ ጋብቻ መልካም አይደለም ብሎ ማለት ምን ማለት እንደሆነ ታውቃላችሁ? እግዚአብሔር መልካም ነው ያለውን አይደለም ማለት ነው። መጽሐፍ ቅዱስን መዋሸት ነው። ስለዚህ መጽሐፍ ቅዱስ ልክ አይደለም፣ እግዚአብሔር የተናገረው ትክክል አይደለም ማለት ስለሆነ በምትችሉት መጠን please እንዲህ አይነቱን ስብከት ባንሰብክ ጥሩ ነው ብዬ አስባለሁ። ሌላው እጮኝነትን የሚያራዝመው አንዱ ምንድን ነው? የተለያዩ ብዙ ጓደኞችን መያዝ። አንዳንድ ሰው ሁለት ጓደኛ ይዛል። ሶስት አልበለው፣ ትንሽ ስለሚያስጠላ፣ ለቃሉ ስለሚያስጠላ ሁለት ልበለው። አንዳንድ ሰው ሶስትም ይዝ እንዳለ አውቃለሁ እና ሁለት ልበለው። አንዳንድ ሰዎች ሁለት አማራጭ ይይዛሉ። አይ ይሄኛው ካልሆነ ይሄኛው፣ ይሄኛው ከሆነ ያኛው ብለው በሁለት ሀሳብ ሆነው ይገባሉ። ያን ጊዜ አይ በቃ ይሉና በሆነ ነገር ያኛው ካሟላ ያኛውን ይተውትና ወደዛኛው ይሄዳሉ። ወደዛኛው ሲሄዱ ደግሞ ያኛው ሳይሰራላቸው ሲቀር እንደገና ደግሞ ወይኔ ያንን ለምን ተውኩት ብለው ይቆጫሉ። ከዚህ ይልቅ ሁለት ይዞ መከራ ከማየት አንዱ ላይ focus አድርጎ መታረም ያለበትን አርሞ መስተካከል ያለበትን አስተካክሎ ከአንዱ ጋራ ዋጋ መክፈል እንጂ ሁለት ጋራ ለምን እንበጣጠሳለን? ለምን መከራችንስ፣ ለምንስ በጭንቀት እንሞታለን? እሱ አወቀ አላወቀ እያለን በሰቀቀንም ማለቅ ነው። ስለዚህ አንዱን ይዞ ከእግዚአብሔር ጋር በጸሎትና በልመና ደግሞ መስተካከል ያለበትን በማስተካከል ከዛ ሰው ጋር መኖር አብሮ መሆን ነው የሚሻለውና please ብዙ ያላችሁ ለቀቅ አድርጉ። አንድ ሰው እንዲህ አለ አሉ፣ ቀልድ ነው። ዝም ብሎ በየቦታው እጮኛ ይይዛል አሉ። ከዛ በኋላ አንዱ ጓደኛው መጣና ህዝቤን ልቀቅ ብሎሃል አለው አሉ። ሌላ እንትን ውስጥ አልግባ ብዬ ነው። እና ህዝቤን ልቀቅ ማለት እንግዲህ ይሄ ሰው ብዙ ሰው ስለያዘ እግዚአብሔር ህዝቤን ልቀቅ ያለው ብዙ ሰው ስለያዘ ማለት ነው። ስለዚህ አንዳንድ ጊዜ የያዛችሁ ሰዎች ልቀቁ፣ አንዱ ይበቃችኋል። ስለዚህ አንድ ነው የተፈቀደውና በአንዱ ላይ መጽናት ጥሩ ነው። ስለዚህ አማራጭ የሚለው ነገር ይቅር። ምናልባት ያኛው ካልሰራ ሌላው ጋር መሄድ እንችላለን። ካልሰራ ከዚህ ጋር ሆናችሁ በተለያየ ምክንያት የማይሰራ ከሆነ፣ እጮኝነቱ የሚፈርስባቸው ጤናማ ነገሮች ከተፈጠሩ ወደ ሌላው መሄድ ምንም ችግር የለውም። ስለዚህ ከዚህ ይልቅ ግን አንድ ጊዜ ግን ሁለት ሶስት መያዝ እሱ ወንጀል ነው ብዬ ነው የማምነው። ስለዚህ በምትችሉት መጠን አንዱ ላይ focus አድርጉ። ምክንያቱም ሁለት የጀመረ አንዱንም አይጨርስም ይባላል። ስለዚህ አንዱ ላይ focus አድርጎ ዋጋ ከፍሎ በአንዱ ጊዜን ማጥፋት መስዋዕት ማድረግ ይሻላል ብዬ እመክራለሁ። በመጨረሻ አንድ ነገር ብያችሁ ጨርሳለሁ። በተለይ በእጮኝነት ጊዜ የግብረ ስጋ ግንኙነት ማድረግ በጣም አደጋ አለው። በጣም አደጋ አለው። አደጋው ምናልባት አንዱ የቅድስናን ማጣት ያመጣል። ቅድስና እግዚአብሔር ምክንያቱም ጋብቻ ንጹህ ነው፣ መኝታው ንጹህ ነው ብሏል። መኝታውን ማርከስ የለብንም። ከጋብቻ በፊት አንዱ የእግዚአብሔር ቃል ስለሚል የግብረ ስጋ ግንኙነት ባይደረግ እመክራለሁ። መደረግ የለበትም። ወደ ግብረ ስጋ ግንኙነት እንኳን እንድንሄድ የሚያነሳሱን ነገሮች ሁሉ ማድረግ የለብንም። የእግዚአብሔር ቃል ስለሆነ ብቻ ሳይሆን በሌላ መልኩ ደግሞ ልምከራችሁ። አንድ ሰው በጋብቻ ውስጥ ካገባ በኋላ የሚያገኘውን ከጋብቻ በፊት ካገኘ ለምንድን ነው የሚያገባው? በቀላል መንገድ እያገኘው ብቻውን እየኖረ እንደፈለገ እየዞረ እየዘለለ ከአንዷም ከሌላዋም ጋራ እንደፈለገ እያደረገ ከአንቺም ጋራ እንዲሁ አይነት ነገር እያደረገ እንዴት ብሎ ወደ ጋብቻ ውስጥ ሊገባ ይችላል? እንዴት ብሎ ይመጣል? Already አግኝቶታል። ከጋብቻ በኋላ የሚደረገውን ከጋብቻ በፊት ስላገኘው፣ ስለዚህ የጋብቻ የመግባቱ መነሳሳትም አይመጣለትም። በተለይ ሴቶች especially ተጠንቀቁ። ምክንያቱም ወንድ ልጅ ወንድ ነው። ብዙ ዓመት ቆይቶ የማግባቱም chance አለው። ሴቶች ግን እድሜ ያላችሁ እስከ ተወሰነ ጊዜ ድረስ ነው ይሄ ነገር ማሰብ የምትችሉት። እንደው እግዚአብሔር እንኳን ቢረዳችሁ እንኳን አእምሯችሁ ላይ lock ሆኗል። በቃ ከ30 ዓመት በኋላ ሴት ልጅ አትወልድም የሚል አእምሯችሁ ላይ ስላለ even አእምሯችሁ ተጽዕኖ ያሳድርባችኋል። እንደው እንኳን መውለድ ብትችሉ እንኳን አእምሯችሁ ላይ መውለድ አልችልም ብላችሁ ነው የምታስቡት። ስለዚህ ወንድ ልጅ ደግሞ እንደፈለገ መሆን ይፈልጋል። ብዙ ዓመት አለኝ፣ ብዙ ጊዜ አለኝ ብሎ ስለሚያስብ ማለት ነው። ስለዚህ እሱ ይሄን ነገር ከጋብቻ በፊት ካገኘ እንዴት ብሎ ቶሎ እዛ ውስጥ ይገባላችኋል? ስለዚህ እናንተን የሚወድ ከሆነ ያንን ለማግኘት ሲል ካላደረጋችሁ ወደዛ ነገር ለመግባት ሲል ቶሎ ብሎ መጋባትን ይናፍቀዋል። ለምን? ተጋብቶ ስለሆነ ያን ማድረግ የሚችለው፣ ከአንቺ ጋር መተኛት የሚችለው ያኔ ስለሆነ ተንሰፍስፎ ቶሎ አግቢኝ ብሎ ለምኖ ነው የሚያገባችሁ። አለበለዛ ግን ጋብቻው ሳትገቡ እነዚህን ነገሮች የምትፈጽሙ ከሆነ እንዴት ብሎ እንጋባ ሊላችሁ ይችላል። ስለዚህ ጥንቃቄ ይደረግ። በተለይ ይሄንን ምክር ለዚህ ዘመን ትውልድ መምከር በጣም በጣም የወደቀ እንደሆነ አውቃለሁ። በጣም፣ ምክንያቱም ብዙ ሰው ስለሚያደርገው፣ ብዙ ሰው ምናልባትም በ church የሚጋቡ ሰዎች ቀድመው ካረጉ በኋላ ነው። የሚገርመው ነው። ፍርሃት የለም፣ ድንጋጤ የለም፣ ሰው አያፍርም። አንዳንድ ሰው እርጉዝ ሆኖ ቤተክርስቲያን አጋቡኝ የሚልም አለ።
እንዲህ አይነት ነውር ያለበት ዘመን ላይ ነው የደረስነው። ስለዚህ እንዲህ አይነቱ ነገር መጠንቀቅ አለባችሁ። በቤታችሁ ላይ በኑሯችሁ ላይ መርገም ነው የምታመጡት። መዋሸት የለበትም። እንዲህ አይነት ነገር የፈጸማችሁ ካላችሁ አዎ እንዲህ አይነት ነገር አድርገናል ብላችሁ ለካህኑ ለመሪያችሁ መንገር አለባችሁ። በቤተ ክርስቲያን ለሚያጋባችሁ ሰው ከጋብቻ በፊት እንዲህ እንዲህ አይነት ነገር አድርገናል፣ ምን ትመክረናለህ በሉ። ምክንያቱም ዋሽታችሁ የምታደርጉት ነገር በቤታችሁ ላይ አደጋ ነው ይዞ የሚመጣው። ስለዚህ ንስሐ መግባት ካለባችሁ ንስሐ ግቡ። መተው ያለባችሁ ነገር ተው። እዚህ ጣጣ ውስጥ ደግሞ ከመግባት ከመጋባታችሁ በፊት መለያየቱ ጥሩ ነው። ድሮ ያው ድንግልና ነው መለያው፣ ድንግልና ነው መለያው። አሁን ደግሞ መጽሐፍ ቅዱስ እንደሚል ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ አንዲት ሴት የስጋ ድንግል ላይኖራት ይችላል፣ ግን በክርስቶስ ከሆነች እቺ ሴት እንደ አዲስ ፍጥረት ነው የምትታየው፣ ወንዱም ማለት ነው። ስለዚህ እንዲህ ከሆነ አሁን እኛ ስለ ድንግልና ሳወራ ስለ ሌላ አይደለም። አንድ ሰው በክርስቶስ ከሆነ በኋላ ከሌላ ወንድ ጋር ካልሆነ ይሄ ሰው ድንግል፣ ምክንያቱም ይሄንን ድንግልናውን ይሄን ንጽህናውን ጠብቆ ወደ ጋብቻ ቢመጣ ልክ እንደ ድንግል እንደተጋባ ነው የሚቆጠረው። ስለዚህ በምትችሉት መጠን ከጋብቻ በፊት የሚደረገውን ድንግልናን የሚገረስስ ነገር ባታደርጉ መልካም ነው ብዬ አምናለሁ። ስለዚህ በምትችሉት መጠን ከጋብቻ በፊት ይሄን ነገር አታድርጉ please። በጣም አደጋ አለው። ቅድም ላልኳችሁ ነገር አንደኛ ሰውየውን ታዘናጉታላችሁ። በጋብቻ ውስጥ ማግኘት የሚገባውን ከጋብቻ ውጭ ስላገኘው interesting ሆኖ ወደዛ ነገር አይገባም። እኔ አሁን ለምሳሌ ያህል ወደ ጋብቻ እንድገባ አንዱ ያነሳሳኝ ይሄ ነው። ከባለቤቴ ጋር ምንም ነገር አላደረግንም ነበር። ስለዚህ ከዛ የተነሳ እናፍቅ ነበረ ያ ቀን እስኪደርስ፣ ያ ቀን እስኪመጣ ማለት ነው። ስለዚህ እንዲህ አይነት ጉጉት የሚመጣው ምንድን ነው? ያን ነገር ካልፈጸማችሁ ካላደረጋችሁ ጉጉቱ ረሃቡ ያድርባችኋል። አለበለዛ ግን ያን ነገር አድርጋችሁ ከሆነ ብዙም ናፍቆቱ ብዙም ረሃቡ አይመጣባችሁም ብዬ ነው የማስበውና please እግዚአብሔር ይረዳችኋል፣ ጉልበት ይሰጣችኋል። እንግዲህ ዛሬ ምክር ይሄ ነው። ዛሬ ምክር ነው። አንዳንዴ እንዲህ ብቅ እያልኩ እመክራችኋለሁ ከውስጤ ካለው ከተማርኩት እግዚአብሔርም ካስተማረኝ ነገሮች እንዲህ እየመጣሁ እመክራችኋለሁ። እንግዲህ ይህንን ስመክር ለሁሉም ሃይማኖት ክፍል ነው የምመክረው። ምክንያቱም ጋብቻ የክርስቲያን፣ የእስላም፣ የጴንጤ የሚባል የለም። በጣም ጋብቻ የሚያስደስተኝ part ኡ ልንገራችሁ። አንድ ኦርቶዶክስ ወደ ፕሮቴስታንት እምነት ሲመጣ እንደ አዲስ አታጋቡትም። Already አግብቷል። ለምሳሌ ያህል የፕሮቴስታንት እምነት ደግሞ ወደ ኦርቶዶክስ እምነት ቢመጣ ሊያጠምቁት ይችላሉ፣ ምናልባት በውሃ ማለት ነው። ግን እንደገና አያጋቡትም። ምን ያህል ጋብቻ ክቡር እንደሆነ አንድ እስላም ቢያገባ፣ ክርስቲያንና እስላም ቢጋቡ እንደገና ጋብቻ አንፈጽምም። እነዛን ሰዎች ባልና ሚስት ብለን ነው የምናጸናቸው። የጋብቻ ልዩነት በሃይማኖት የሚለይ አይደለም እና እግዚአብሔር ለሁሉ ያጸደቀው ለሁሉ የደነገገው ስለሆነ ማለት ነው። ስለዚህ በምትችሉት መጠን ጋብቻ ክቡር ነው። እኔ እንዲህ ስላችሁ እስላምና ክርስቲያን ይጋባ ማለት አይደለም። ግን የተጋቡ ሰዎች ከእስልምና ወደ ክርስትና ቢመጡ አይ እንደገና እናጋባችሁ፣ እናንተ እስላም ነበራችሁ፣ ክርስቲያን ስትገቡ ሌላ ጋብቻ መፈጸም አለባችሁ አይባልም ነው ያልኩት። ኦርቶዶክሱም ፕሮቴስታንት፣ ፕሮቴስታንቱም ኦርቶዶክስ ጋር ቢመጣ አዲስ ጋብቻ አይፈጸምም። ምናልባት ሃይማኖቱ እንዲቀበል የተለያየ ነገር ሊደረግ ካልቻለ በስተቀር። ስለዚህ እግዚአብሔር በነገር ሁሉ ይባርካችሁ። ጋብቻችንን እግዚአብሔር ያክብርልን። በምድር ላይ ያሉ እየፈረሱ ያሉ ጋብቻዎችን እግዚአብሔር እንደገና እንደገና renewal ታድሶ ያድርግልን። እጮኝነቶች ጠንካራ እንዲሆኑ፣ የማይፋቱ፣ በኋላ ጋብቻው ሲመጡ የማይፈርሱ እንዲሆኑ እግዚአብሔር ይርዳን እላለሁ። በመጨረሻ አንድ ነገር ልንገራችሁና ልጨርስ። በዚህ ላይ አንድ ጊዜ ጳውሎስ፣ ኢየሱስ ክርስቶስ ራሱ ነው እንጂ፣ እንዲህ አለ። ቤቱን በአለት ላይ የመሰረተ እና ቤቱን በአሸዋ ላይ የመሰረተን ሰው ምሳሌ ሰጠ። በአሸዋ ላይ ቤቱን የመሰረተ እንዲህ አለ፣ ነፋስ መጣ፣ ጎርፍም መጣ፣ ያን ቤት መታው፣ አወዳደቁም የከፋ ሆነ ይላል። አንደኛውን ቤት ይላል፣ በአለት የተሰራውን ቤት መሰረቱ ድንጋይ ነበር። እላይ ያለው አይደለም፣ መሰረት ነው። መሰረቱ ድንጋይ ስለነበረ ውሃም መጣ፣ ነፋስም መታው፣ ያን ቤት አላፈረሰውም ይላል። በእጮኝነት ላይ በጥሩ መሰረት ላይ የተመሰረተ ጋብቻ ንፋስ ሊመታው ይችላል፣ ወጀብ ሊመታው ይችላል፣ አይፈርስም፣ ጸንቶ ነው የሚቆየው። በእጮኝነት ጊዜ ግን መሰረቱ ነው እጮኝነት። በመሰረቱ ግን በአሸዋ ላይ ከሆነ፣ በጥቅማ ጥቅም ላይ፣ በገንዘብ ላይ፣ በውሸት ላይ ከተመሰረተ አንድ ቀን ንፋስ ይመጣል፣ ያፈርሰዋል። የብዙ ጋብቻዎች መፍረስ ምክንያት መሰረታቸው ነው። አንዳንዶች መሰረታቸው አሸዋ ነው፣ ገንዘብ ነው፣ መልክ ነው፣ የተለያየ ነገር ነው፣ family ነው። ያኔ እነዛ ነገሮች ሲሄዱ ያ ጋብቻ ትርምስምሱ ይወጣል። እነዚህ መሰረታቸው ግን እውነተኛ በእጮኝነታ ሳይዋሹ በትክክለኛ ነገር base ኣቸውን ያደረጉ፣ እጮኝነታቸውን የመሰረቱና የተጋቡ ግን ብዙ መከራ ደርሶባቸው አሉ። አሁንም ብዙ አሁን የሚሰሙኝ ሰዎች አሉ እና በብዙ መከራ ትዳራቸው ያልፈረሰ፣ ብዙ አውሎ ነፋስ መጥቶ ብዙ ሰዎች ሊነቅሏቸው ብለው ያልተነቀሉ ብዙ ሰዎች አሉ። ለምን? መሰረታቸው አለት ስለሆነ። እግዚአብሔር በነገር ሁሉ ይባርካችሁ። ሁላችሁንም እግዚአብሔር ጤናማ ትዳር ይስጣችሁ። ያልተጋባችሁ ሰዎች፣ ምናልባት እጮኛ ያልያዛችሁ ሰዎች እጮኛ ስትይዙ መሰረቱን አጠናክሩት። መሰረቱን ለማግባት ብላችሁ ሆይ ሆይ ውስጥ አትግቡ። አሸዋ ላይ መስርታችሁ ትዳር አትጀምሩ። በእርግጥ ቤት ነው፣ የሁለቱም ቤት እኮ ነው። አሸዋም ላይ የተሰራው አለቱም ላይ የተሰራው ሁለቱም ስተዋቸው ቤት ናቸው። ልዩነት የመጣው ግን ንፋስ ሲመጣ ነው። አዎ ማግባት ይቻላል፣ ማግባት ይቻላል፣ ግን ንፋስ ይመጣል። እነግራችኋለሁ። ጋብቻ ውስጥ ንፋስ አለ፣ ወጀብ አለ። ያኔ ወጀቡና ነፋሱ ሲመጣ ይዞህ ሊሄድ ይችላል። በአለቱ ላይ ከሆንክ ግን ንፋስ ሊመጣ ይችላል፣ የተለያየ ነገር ሊያደርግ ይችላል። ከመሰረት የተነሳ ያ ቤት ጸንቶ ይቆያል። እግዚአብሔር በዚህ ጋብቻ ሁላችሁንም ይባርክ። እኔ ቤት ውስጥ ንፋስ ነፍሷል ብዙ ጊዜ የሚያፈርሰን የሚያናውጠን፣ መሰረታችን ግን የእውነት ስለነበረ፣ መሰረታችን ግን የፍቅር ስለነበረ ይኸው 13 ዓመት አብረን አለን። አምናለሁ። አሁንም መሰረቱ እውነተኛ ስለሆነ እስከ መጨረሻው ይጸናል ብዬ አምናለሁ። በተረፈ እግዚአብሔር ሁላችሁንም ይባርክ። መሰረቱ ጠንካራ የሆነ ጋብቻ ይስጣችሁ። ያላገባችሁ ሰዎች፣ እጮኛ ያልያዛችሁ ሰዎች ይሄን ለማድረግ ጨክኑ። አሁንም በእጮኝነት ያላችሁ ሰዎች ደግሞ እድሉ አላችሁ። የእውነት ተነጋገሩ፣ አትወሻሹ፣ ንቀሉት። መሰረት እንደገና መሰራት ይችላል። በቃ ንቀሉት። ቤቱን ከማነጻችሁ በፊት፣ ላዩ ላይ ቤት ከመስራታችሁ በፊት አሁን አፍርሱት አለቱን። ፎቅ ሰርታችሁ ደርድራችሁ ወደ ላይ አውጥታችሁ ከመፍረስ የሚጠብቃችሁ አሁን የመሰረታችሁት ነገር ነው። ብዙ ፎቆች እዚህ አገር መሰረት የሌለው ፎቅ አይሰራም። ብዙ መሰረት የሌላቸው ፎቆች ኢትዮጵያ ታስታውሱ እንደሆነ ይሰጥማሉ፣ ይፈርሳሉ። ስለዚህ ዛሬም አሁኑኑ መሰረቱ ላይ እንታገል። እጮኛ የያዛችሁ ሰዎች አውጡት። የማይሆን ነገር የከተታችሁበት ውሸት፣ የተለያየ ነገር የጨመራችሁበት አውጡና እንደገና እውነት ጨምሩበት። ያን ጊዜ እነግራችኋለሁ። ምናልባት ለጊዜው ልትናወጡ ይችላል። ሲነቀል የማይናወጥ ነገር የለም። ግድ የለም። እያመማችሁም ቢሆን ንቀሉት። ከዛ በኋላ ከላይ የምትመሰርቱት ቤት ልጆች ይመሰረታሉ፣ የተለያየ ነገር። ምክንያቱም በጠንካራ መሰረት ላይ ስለሆነ መልካም ቤት ሊሆንላችሁ ይችላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወዳችኋለሁ፣ አከብራችኋለሁ። ተባረኩልኝ። Bye።